ዳንጎቴ አሁን 63 ዓመት ሆኖታል። በባህሪው ትሑትና ቀዝቃዛ ነው። እንደ ብዙዎቹ ናይጄሪያዎች ጮሆ ማውራት እንኳን አይወድም። ስራውን እንደ መስክ ውሃ ጸጥ ብሎ ያከናውናል። አንዳንዶች እንዲህ ያለ ጸባይ ለስራህ አይጠቅምም እያሉ አስተያየት ሲሰጡት ኖረዋል። እርሱ ግን አልተቀበላቸውም። ሀገር የምትለወጠው፣ እድገት የሚመዘገበው በመጮህና እፊት እፊት እያሉ ውኝ ውኝ በማለት እንዳልሆነ አጥብቆ ያምናል።
ተፈጥሮዬ በጣም የተረጋጋውና ቀዝቀዝ ያልኩ ነኝ። እንዲህ መሆኔ ችግር ያለው አይመስለኝም። አንዳንድ ጊዜ ሊያሞካሹኝ የሚፈልጉ ሰዎች አገኛለሁ። እውነቱን የማይነግረኝ ሰው አልወድም። ፊት ለፊት እያየ የሚነግረኝን ሰው እመርጣለሁ።
ዳንጎቴ ትህትናው የተጋባበት የናጠጡ ከሚባሉት አያቱ እንደሆነ ይናገራል። አያቱ እንደዛ ሞልቶ ከፈሰሰ ሀብታቸው ላይ ሆነው መኪናቸውን እንኳን ንዱልኝ የማይሉ፣ ከሰው ጋር መግባባት የሚችሉ መሆናቸውንም አሁን ለሱ ባህሪ አስተዋጽኦ እንዳደረገ ይጠቁማል።
ትህትናን የተማርኩት በሕይወት ከሌለው አያቴ ነው። አያቴ እጅግ ትሁት ነበር። አንዳንድ ጊዜ መኪናውን የሚነዳው ራሱ ነበር። እኔም እንደዚሁ ነው የማደርገው። አሁንም ይህን ቃለ መጠይቅ እንደጨረስኩ ራሴ ብቻዬን እየነዳው ነው የምሄደው። ደህንነትም ይሰማኛል። ምንጊዜም ትሁት መሆን መልካም ነገር ነው። ገንዘብ ኖረኝም አልኖረኝም ሕይወቴን ራሴ እንድመራው ነው የምፈልገው።
ዳንጎቴ ትርፉን እየቆጠረ ሌላ ፋብሪካ በመመስረት ወይም በማስፋፋት ይህን ያህል ቢሊየን ደረሰልኝ እንዲባል ብቻ አይፈልግም። ለተቸገሩት የሚረዳበት ፋውንዴሽን አቋቁሟል። የእርዳታ ፋውንዴሽኑ ከተቋቋመ ሰንበት ያለ ሲሆን በቅርቡም ዳንጎቴ 1.2 ቢሊዮን ዶላር ሰጥቷል። ፋውንዴሽኑ በአፍሪካ ጤና፣ በትምህርትና ተመጣጣኝ ምግብ ለማግኘት በሚያስችል ስራ ላይ ያተኩራል። ቢሊዮነሩን ቢል ጌትስን አግባብቶ አብረው ለመስራትና ተጋግዘው ፖሊዮንም እስከ 1917 ድረስ ከአፍሪካ ለማጥፋት እየተንቀሳቀሱ መሆናቸውን አሳውቀዋል። አሊኮ ዳንጎቴ በይፋ የሚናገረው ሶስት ልጆች እንዳሉት ሲሆን እነሱም ሕጋዊ ሚስቱ ከነበረችው የተወለዱት ናቸው። ግን 15 ልጆች እንዳሉት ስለ ዳንጎቴ ቤተሰቦች በተጻፈባቸው መዛግብት ላይ ተጠቅሷል። ሶስት ጊዜ አግብቶ ፈቷል። ፍቅረኞቹ ናቸው ተብለው በየጊዜው የሚጠቀሱ ወጣቶችም ታይተዋል። አንዳንዶቹም ራሳቸው አብረው የተነሱትን ፎቶ በማህበራዊ ገጽ ላይ ፍቅረኛው ነኝ እያሉ ያሳያሉ። ይህ ደግሞ የብዙዎቹ ሀብታሞች ዕጣ ነው። ዳንጎቴ ለእንዲህ አይነት ነገር መልስ በመስጠት ጊዜውን አያጠፋም። ከፍቺ በኋላ በወንደላጤነቱ ቀጥሏል። ሞይ ኢብራሂም ይህንኑ ጉዳይ ጠይቆት ነበር። አንተ ቆንጆ ነህ፣ ሀብታም ነህ፣ ሸንቃጣና ሴቶች የሚወዱት አይነት ቁመና አለህ። በየድርጅትህም አሊኮ እያሉ ሰላም የሚሉህ ቆንጆና ቀበጥ ወጣቶች ያጋጥሙሃል። ታዲያ ለምንድን ነው ወንደላጤ መሆን የፈለከው? ሲል ጠየቀው። አንድ ወንድሜና አማካሬ ሊያገቡኝ የሚፈልጉትን ዝርዝር ይዞ እንዲመርጥልኝ አደርጋለሁ ሲል ዳንጎቴ መለሰለት። ማን ነው የመረጥከው ሰው? አለው ሞይ ኢብራሂም። ሞይ ኢብራሂምን አለው ዳንጎቴ። እኔው። ሞይ ኢብራሂም ዳንጎቴ ጥያቄውን ሊመልስለት እንዳልፈለገ ስለገባው እኔው እያለ በሳቅ አሳለፈው።
Oh, that's me.
ለዳንጎቴ የሚያቀርብለትን ጥያቄ ጨርሶ ከተመልካቾች ሁለት ጥያቄ ብቻ እንደሚያስተናግድ ሲናገር ሞይ ኢብራሂም እንዲህ አለ። ቁም ነገር ያላቸው ሁለት ጥያቄዎች ብቻ ፈቅዳለሁ፣ ግን ልብ አድርጉ፣ የጋብቻ ጥያቄ አልቀበልም አለ። በእጅጉ ተሳቀ። ዳንጎቴም አብሮ ሳቀ።
Not application for marriage or
እንደ ዳንጎቴ ያሉ የተሳካለት ባለጸጋ፣ የባለ ብዙ ፋብሪካዎች ባለቤት፣ ራሱን ከአነስተኛ ነጋዴነት ወደ ከፍተኛ የዕቃ አስመጭነት ቀጥሎም ወደ አምራችነት የለወጠና የተሳካለት ውጤታማ ባለጸጋ ሳይጠየቅ የማይታለፈው ጥያቄ አለ። እንዴት ቢሰራ ነው ውጤታማ መሆን የሚቻለው?
አንድ ቢዝነስ ለመስራት የፈለገ ቢዝነሱን ከሀ እስከ ፐ ማወቅ አለበት። አንድ ሰው ውጤታማ ሆኖበታል ብሎ መግባት የለበትም።
ቢዝነሱን አበጥረን ማወቅ አለብን። እኔ የምለየው በዚህ ነው። እኔ ቢዝነሶቼን በዝርዝር አሳምሬ ነው የማውቃቸው። በማንኛውም ጊዜ ቀስቅሰህ ስለ ማዳበሪያውም ይሁን ስለ ማንኛውም ብትጠይቀኝ እነግርሃለሁ። ሌላው ጠንካራ ሰራተኛ መሆን ነው።
ለእናንተም ለአርሴናል የእግር ኳስ ቡድን ደጋፊዎች ዳንጎቴ መልካም ብስራት አለው። አርሴናልን ሊገዛ ያስባል። በቅርቡ የሚያጠናቅቃቸውን ከ20 ቢሊዮን ዶላር በላይ የሚፈጁ ታላላቅ ፕሮጀክቶች እንደጨረሰ የአርሴናል ባለቤት አፍሪካዊው አሊኮ ዳንጎቴ ሊሆን ይችላል። ይህ ለእናንተ ምን ስሜት እንደሚሰጥ ባላውቅም ግን በአፍሪካዊነቱ ብቻ የሚያስደስት ይመስለኛል።
ለመግዛት የምፈልገው ቡድን ነው። ግን አሁን የ20 ቢሊዮን ዶላር ፕሮጀክቶች አሉ። በእነዚህ ፕሮጀክቶች ላይ ነው ማተኮር የምፈልገው። ያንን ከጨረስን ለመግዛት እፈልጋለሁ።
ዳንጎቴ አብዛኛውን ጊዜ የሚኖረው ሌጎስ ነው። በሌጎስ 35 ሚሊዮን ዶላር የፈጀ ታላቅ ቤት አለው። መቼም የቤቱ የውስጥ ክፍል አሰራርና ያሸበረቀበት መንገድ እንኳን ለመናገር በፊልም ለማየት ያስቸግራል። በደፈናው ድንቅ ነው ማለት ይበቃል። በዚያ ቤቱ 13 ዓመታት ኖሯል። የሀገር መሪዎችና እንደነ ቢል ጌትስ ያሉትን ኢንቨስተሮች አስተናግዶበታል። ይሁንና ዳንጎቴ በየሀገሩ ሲዘዋወሩ የሚንደላቀቁበት ቤት እንደሚያሳንጹት ሀብታሞች በየአውሮፓና አሜሪካ ቤት ለመስራት ጊዜውን አላጠፋም። ቢሮውን በከፈተበት ለንደን እንኳን ቤት የለውም። ለሱ ማማሩም ጌጡም በሀገሩ በናይጄሪያ ነው። ሁልጊዜም ራሱን ከናይጄሪያ፣ ገንዘቡን ከናይጄሪያውያን ጋር ያቆራኛል።
ደስታ የሚሰጠኝ ለምን ያህል ሰዎች የሥራ ዕድል ተፈጠረ፣ ናይጄሪያ ራሷን እንድትችል ምን ያህል ይረዳል የሚለውን ማሰብ ነው።
አልሃጂ አሊኮ ዳንጎቴ ማለት እንዲህ አለ።